Hello, hello guys፣ እንዴት ናችሁ ዛሬ? So ዛሬ ሌላ ቦታ ነው ያለሁት። የተለመደ ቦታ አይደለም ይሄ። የሚቀጥለው ሳምንት ዱባይ ልገባ ነው። ከዚህ በፊትም ተናግሬያለሁ እና ከባለቤቴ እና ልጆቼ ጋር እስቲ ለመጨረሻ ጊዜ በ Europe ውስጥ tour እናርግ፣ እንጓዝ ብለን አሁን እያደረግን ነው። ከጀርመን ወደ ጣሊያን፣ ወደ አሁን ፈረንሳይ ነው ያለሁት። ነገ ሉክሰምበርግ ብለን ወደ ቤት እንመለሳለን። So ለዚህ ነው ቦታ የተለወጠ ለማለት ነው። ስለ ጉዞ ለማየት ከፈለጋችሁ vlog ኦችን እዩ። የሚመጡት vlog ኦችን ማየት ትችላላችሁ እና just አገር እንዴት እንደሆነ እዚህ Europe በዛው ማሳያለው። Anyway፣ ዛሬ ያለፈው ሳምንት ቃል እንደገባው ስለ ድሬ ልጅ ዋጋውንና ያው መቼ ኦንላይን እንደሚወጣ ነው የምነግራችሁ። እና የሚቀጥለው ጊዜ ደግሞ በሚቀጥለው ቪዲዮ አንዳንድ ጥያቄዎች አይቼ ነበር ስለ ምን platform ነው የምንጠቀመው፣ like OpenSea ያለ፣ Foundation፣ Rarible፣ የቱን ነው የምንጠቀመው ብለን እዛ ላይ አብራራለሁ ማለት ነው። ግን ዛሬ ስለ ድሬ ልጅ ዋጋ እና ቀናቶቹን ነግራችኋለሁ። እንግዲህ ቴሌግራም ቻናል፣ የድሬ ልጅ NFT ቴሌግራም ቻናልን የሚከታተል ሰው ይሄኔ ያውቃል እና አውጥተን ነበር የዛሬ 2 ሳምንት ነው እንደዚያው። So የመረጥነው ቀን ለ whitelist ለያዙት፣ whitelist ማለት እነዚህ ሰዎች በቅናሽ መግዛት ይችላሉ። የ public launch ሳይደርስ፣ ማለት የ public መሸጫ ጊዜ ሳይደርስ 7 September ነው የሚጀምረው እና በ7 ሰዓት ማታ፣ ማለት በ1 ሰዓት ኢትዮጵያ አቆጣጠር ማታ ነው የምንጀምረው። ዋጋው 17 ከ50። አሁን ይሄ ቴሌግራም ውስጥ አለ እንግዲህ ለማየት ከፈለጋችሁ እና 100 whitelist slots አለን ማለት ነው። Total የምናወጣው NFT amount የመጀመሪያ wave ላይ 500 ነው። ስለዚህ 100 ለ whitelist ያዢዎች ናቸው የ whitelist። እና 10 September እንደምታዩ 3 ቀን ከዚህ በኋላ፣ ማለት በ12 ሰዓት ኢትዮጵያ፣ ማለት በ6 ሰዓት ቀን ማለት ነው፣ 20 ዶላር 400፣ የቀሩትን 400 እንሸጣለን ማለት ነው እና ይለቀቃሉ ማለት ነው። Whitelist ለያዘ ሰው እንግዲህ እንደምታዩ ወዲያው value ይጨምራል ማለት ነው። 2 ከ50 ዶላር value ጨመረ ማለት ነው። So it's amazing. እና ከዚህ በፊት እንዳስረዳው መጀመሪያ ሶላና ላይ እናወጣለን፣ ሶላና ኔትወርክ ላይ NFT ያችንን እንለቃለን ብለን ነበር ያሰብነው። ግን የሶላና ኔትወርክ አሁን እየተሻለ አይደለም። በዛ ላይ ብዙ hack ምናምን አጋጥሟቸው ነበር። ስለዚህ ወደ ፖሊጎን ለወጥን። ስለዚህ ፖሊጎን ላይ በምንድን ነው የሚገዛ? በ Matic። Matic ነው crypto ስሙ ማለት የሚገዛበት። ስለዚህ እና Matic by the way ፖሊጎን በ Ethereum mainnet ላይ ነው። ስለዚህ የ Ethereum ጓደኛ ነው ማለት ነው በቀላሉ ካስረዳው። እና Matic just በ MetaMask፣ በ Binance፣ በሁሉ ነገር መግዛት ይቻላል crypto ውን። እና እንዴት እንደሚደረግ ቴሌግራም ቻናል ውስጥ፣ የድሬ ልጅ ቴሌግራም ቻናል ውስጥም እናስረዳለን። ስለዚህ እዛ ተከታተሉ more ስለዚህ ነገር ማወቅ ከፈለጋችሁ። በዛ ላይ አንድ ትልቅ ነገር፣ አንድ ትልቅ ምክንያት አለኝ ለምን እነዚህን ቀናቶች እንደመረጥኩኝ። አሁን የድሬ ልጅ NFT plan future ውስጥ በጣም ትልቅ ነው፣ በጣም ግዙፍ ነው። So እኔ ሳስብበት ይሄ የእኛን አገር የእኛን ኢኮኖሚ የሚለውጥ ነገር ከሆነ ቆንጆ ቀን መምረጥ አለብኝ ብዬ አስቤ ነበር። መጀመሪያ ላይ ያሰብኩት በ August መጨረሻ፣ አሁን የሚቀጥለው ሳምንት እንለቃለን ብዬ ነው ያሰብኩኝ። ግን ሳስብበት እንግዲህ September 11 አዲስ new year ነው በኢትዮጵያ የ calendar ማለት ነው። እና 10 September ለቀነው public sale ለቀን በዛን ጊዜ ሰው ድሬ ልጅ NFT በሙሉ ገዝቶ ይዘን አንድ ላይ አዲስ ዓመት ውስጥ ከገባን ይሄ ቆንጆ symbol ነው። ለምን ይሄ አዲሱ ዓመት like completely ሁሉ ነገር መለወጥ የሚችል ነገር ነው። አዲስ ትምህርት፣ አዲስ everything፣ Web3 ውስጥ የ financial independence፣ ሰው የራሱን ገንዘብ አፍርቶ መኖር፣ የራሱን ሀብት Just ማፍራት የሚችልበት መንገድ ሁላችንም ይሄን እውቀት ይዘን እንድንገባ አዲሱ ዓመት እና ይሄ አዲስ ዓመቱ ተባርኮ እንዲጀምር ማለት ነው። Symbol ነው ይሄ፣ ሀሳብ ነው። ምናልባት ለአንዳንድ ሰው ላይገባው ይችላል ወይንም doesn't make sense ምናልባት፣ ግን ይሄ ትልቅ reason ነበር ለእኔ እና እስካሁን ነው ለእኔ። እና ለዚህ ነው 10 September የመረጥኩኝ፣ አንድ ላይ ድሬ ልጅ NFT ይዘን አዲሱ ዓመት እንድንገባ፣ የኢትዮጵያ አዲስ ዓመት እና እዛ ምንጩ እንዲሆን ለአፍሪካ በሙሉ በኋላ እንደዚህ ትልቅ ነገር እንድንሰራበት ማለት። እንግዲህ ሁሌ እነዚህን ቪዲዮዎች ልዘጋ ስል update ሰጣለሁ። ድሬ ልጅ NFT ጋር ማለት community ውስጥ ምን ሰራን እና አሁን እንግዲህ የኛ main focus testing ነው። ያለፈው ሳምንትም አስረድቻለሁ እንዴት test እንደምናደርግ። በየሳምንቱ እንደገና test እናደርጋለን፣ እንደገና test። በዛ ላይ live ቪዲዮ ለቅቄ ማለት live ወጥቼ ቲክቶክ ላይ scamming እንዴት እናንተ እንደምትከላከሉ ሳስረዳ ነበር። Even ከድሬ ልጅ፣ I mean ባለፈው ሳምንት ቪዲዮን ብያለው ወይም ከዛ በፊት ነበር። Scamming even እኛ አሁን እኔ ጥሩ ስራ ብሰራም developers አሉ፣ ከኔ ጋር የሚሰሩ ሰዎች አሉ፣ የእኛ team እስካሁን አለ። ስለዚህ ሁሌ መጠንቀቅ ያስፈልጋል። Even እኔም ጥሩ ስራ ሰርቼ ባቀርብ ከኋላ ያሉት ሰዎች ምን እንደሚያደርጉ አይታወቅም። ስለዚህ ሁሌ መጠንቀቅ ይሻላል ብዬ ነው ሳስረዳ ነበር እና በዚሁም ወዲያው እንደገና ለመድገም ነው፣ ለመድገም ፈልጋለሁ። ተጠንቀቁ። ሁሌ ራሳችሁ በደንብ እዩ፣ research አድርጉ አንድ ነገር ከመግዛታችሁ በፊት። በዛ ላይ ይሄ እንግዲህ official update አይደለም፣ ግን ቴሌግራም ቻናል ውስጥ ይሄን ለቅቄ ነበር እና ዲዳ coin የራሳችንን coin እየሰራን ነው። እና ዲዳ ማለት D ድሬ ደዋ፣ ድሬ ልጅ NFT ነው፣ ድሬ ደዋ የሚል coin እየሰራ ነው እና የእኛ community coin ኑን መረጠ ማለት ነው፣ ምን አይነት ሎጎ እንደምናደርግ። እና አሁን ይሄ አንድ ምሳሌ ነው እና ይሄ የድሬዳዋ ካርታ ናት እና officially በቃ ይሄ የኛ token እና የኛ coin logo ይሆናል ብዬ መርጫለሁ ማለት ነው። እና I'm very proud፣ እኔ በጣም ነው የምደሰትበት እንደዚህ የእኛን ሀገር promotion በማድረጋችን ከኢትዮጵያ community ውጭ ማለት። እና በዛ ላይም ይሄም official አይባልም update፣ ግን ለትምህርት ነው። ይሄ እንግዲህ ለመማር ለሚፈልጉት ለ promotion። አሁን እንግዲህ ቀኑ ሊደርስ ስለሆነ promotion more and more ማድረግ ጀመርን እና አንዱ ነገር የጀመርኩኝ is paid campaign, paid advertisement፣ ፌስቡክ ላይ የተከፈለ advertisement። አሁን በኢትዮጵያ channel ኦች፣ news channel፣ ዜና ቻናል ላይ promotion ለማድረግ እና ማስታወቂያ ለማድረግ ሞክሬያለሁ። ግን እንግዲህ ከ crypto ጋር ስለተያያዘ ብዙዎቹ አይፈቅዱም እና አንዳንዶቹም even ምክር ሰጥተውኛል፣ እዛ ጋር ሂጂ፣ እነዚህ ጋር ሞክሪ። ግን unfortunately ብዙዎቹ ከ crypto ጋር የተያያዘ ነገር ስለሆነ አይፈቅዱም እና ይፈራሉ እና ይገባኛል። ስለዚህ አዲስ መንገድ በ advertisement፣ የተከፈለ ፌስቡክ ወይም ኢንስታግራም advertisement እና ጥሩ እየሰራ ነው። ይሄ I think በ3 ቀን ውስጥ ወደ 500 ሰው የእኛን ቻናል ገባ ማለት ነው እና በጣም ጥሩ result ነው ይሄ። በቃ እንግዲህ ይሄ ነው ለዚህ ሳምንት። የሚቀጥለው ሳምንት እንግዲህ እነዚህን ቪዲዮዎች ሁሌ በሐሙስ ሐሙስ ነው የምሰራቸው። ግን የሚቀጥለው ሳምንት ሐሙስ ላይ የዱባይ move ማድረጋችን ቀን ነው። ስለዚህ ዱባይ ውስጥ እንገባለን ማለት ነው። ስለዚህ just ብዙ እንዳይሆንብኝ ስራው እና just prepare ማለት መዘጋጀቱ ለዚህ ቪዲዮ ስለማይመች የሚቀጥለው ሳምንትም ቪዲዮ የለም ማለት ነው። ይቅርታ በጣም። በቲክቶክ ላይ ግን update መስጠት ሞክራለሁ እና አንድ ደስ የሚል ነገር ከዛሬ 2 ሳምንት እንግዲህ አንድ ለ launch ልንቀርብ ነው ማለት ነው እና ሰዎች ምን ስለ ድሬ ልጅ እንደሚሉ፣ የነሱ opinion፣ የነሱ ሀሳብ ስለኛ community ምን እንደሚሉ ባሳይ ደስ ይለኛል። ስለዚህ የሚቀጥለው ጊዜ፣ ማለት የሚቀጥለው ሳምንት ሳይሆን የሚቀጥለው ጊዜ፣ የዛሬ 2 ሳምንት ማለት ነው፣ እነዚህን comment ኦች ያሳያችኋለሁ። በጣም ነው ያስደሰቱኝ እና just በጣም ጥሩ review ነው። በ4 ወር ውስጥ ይሄን አደራጀን። በጣም ጥሩ እና የሚያስደስት result ነው ያየነው። ስለዚህ ያው ለመቀጠል more energy ይሰጠናል ማለት ነው። ስለዚህ በጣም positive ቪዲዮ ነው ለማለት ነው የዛሬ 2 ሳምንት የሚወጣው ቪዲዮ። ስለዚህ stay tuned። በጣም አመሰግናለሁ ላያችሁ ዛሬ እና እስከ የሚቀጥለው ጊዜ ዱባይ ውስጥ